ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ስደትና ረሃብ፣ ሞትና መፈናቀል፣ ጦርነትን መሳሪያ አድርጎ የሚጠቀመው አሸባሪ ህወሓት ጦርነት መጀመሩን በይፋ በሰበር ዜና ገልጿል። በዚህ ሰዓት የሰበር ቆይታችን አሸባሪ ህወሓት በሰሜን እዝ ላይ ከፈጸመው ጥቃት ወዲህ በኢትዮጵያ ምን እንደተከሰተ ጨምሮ ህወሓት የከፈተውን ዘመቻ የምንዳስስ ይሆናል። አብራችሁን ቆዩ። አሸባሪው ህወሓት ዛሬ ሌሊት 11 ሰዓት ላይ በክልሉ ብሔራዊ ቴሌቪዥን ላይ ባወጣው ሰበር ዜና በሁሉም ግንባሮች ጥቃት መጀመሩን ገልጿል። ከዚህም በኋላ የአሸባሪው ህወሓት ቡድን ቃል አቀባይ የሆኑት አቶ ጌታቸው ረዳ እሳቸውም በትዊተር ገጻቸው ላይ ጥቃት መጀመሩን በይፋ ገልጸዋል። ምንም እንኳን አሸባሪው ህወሓት ጥቃቱን የጀመርነው ትንኮሳ ተፈጽሞብን ነው ቢልም ከቡድኑ የሐሰት ፕሮፓጋንዳ ማደናገሪያ ባህሪ አንጻር ይህ ፍጹም ሐሰት መሆኑ የሚታወቅ ነው። አሸባሪው ህወሓት ቡድን ከሰሞኑ ጥቃት ሊጀምር እንደሚችልም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ሲገልጹ መቆየታቸው የሚዘነጋም አይደለም። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ የመንግስት ኮሚኒኬሽን ባወጣው መግለጫ አሸባሪው ህወሓት በሁሉም አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን እንዲሁ ገልጿል። የመንግስት ኮሚኒኬሽን ያወጣውን መግለጫ እንደሚከተለው አደርሳችኋለሁ። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄው ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ ሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታ መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫንም ማስቀመጡ፣ አስፈላጊ የሆነ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዙ ማድረጉ፣ በአሸባሪው ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ለማስጀመር እንቅስቃሴ እያደረገ እንደሚገኝም ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡም ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተው ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃትን ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫም አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩን አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲናገሩ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ነው። ሰሞኑን ዓለም አቀፍ አጫፋሪዎች ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሚኒኬሽን አገልግሎት። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ አሸባሪው ህወሓት ሌሊት 11 ሰዓት ላይ ነው በክልሉ ብሔራዊ ቴሌቪዥን ጣቢያ ላይ ጥቃት መጀመሩን በይፋ የገለጸው። ምንም እንኳን አሸባሪው ህወሓት በምክንያትነት ያስቀመጠው በደቡብ አቅጣጫ፣ በትግራይ ደቡባዊ አቅጣጫ ጥቃት ተከፍቶብኛል፣ የማዕከላዊ መንግስቱ የሰላም ስምምነቱን ወደ ጎን አድርጎ ወደ ጦርነት ፊቱን መልሷል ቢልም የሽብር ቡድኑ ከዚህ ቀደምም ካለፉት ቀናት አንስቶ በርካታ የሆኑ ለጦርነት መነሻ የሚሆኑ የጦርነት ትኩሳት ማሳያ የሆኑ ድርጊቶች ሲፈጽም መቆየቱ የሚዘነጋ አይደለም። በተለይም የአውሮፓ ህብረትና የአሜሪካ ወኪል የሆኑት ተወካዮች ወደ ስፍራው አቅንተው ከተመለሱ በኋላ ህወሓት ሲያሳያቸው የነበሩ የጦርነት ምልክቶች በግልጽ የሚታዩ ነበሩ። ምንም እንኳን ጠቅላይ ሚኒስትር አብይ አህመድን ጨምሮ የመንግስታቸው ባለስልጣናት በተደጋጋሚ ለሰላም እድል እንሰጣለን የሚሉ ሀሳቦችን ቢሰነዝሩም አሸባሪ ህወሓት ለዚህ ጆሮ ዳባ ልበስ ብሎ በድጋሚ ፊቱን ወደ ጦርነት መልሷል። ይህንንም ባረጋገጠ ሁኔታ የቡድኑ ቃል አቀባይ የሆኑት አቶ ጌታቸው ረዳም በትዊተር ገጻቸው ላይ ጦርነቱ በይፋ መከፈቱን እና ምንም እንኳን እሳቸው የመልሶ ማጥቃት የሚል ስያሜ ቢሰጡትም ራሳቸው የጀመሩት ጥቃት መጀመሩን በይፋ አሳውቀዋል። እንግዲህ አሸባሪ ህወሓት በሰሜን እዝ ላይ ከፈጸመው ጥቃት ወዲህ ምን ተከሰተ፣ ምን ተፈጸመ የሚለውን እስኪ ወደ ኋላ መለስ ብለን እንዳስሳለን። እንደ አውሮፓውያን አቆጣጠር ኖቬምበር 4 ቀን 2020 ዓለም በአሜሪካ ፕሬዝዳንታዊ ምርጫ ላይ ትኩረቱን ባደረገበት ወቅት የህወሓት ታጣቂዎች በሰሜን እዝ የመከላከያ ሰራዊት አባላት ላይ ጥቃትን ፈጸሙ። ይህ ዕለት የህወሓት ቡድን በመከላከያ ሰራዊት ላይ በግልጽ ጦርነት የከፈተበት ዕለትም ነበር። እንደ አውሮፓውያን አቆጣጠር ኖቬምበር 4 ቀን 2020 የአሸባሪ ህወሓት ቡድን በአገሪቱ የመከላከያ ሰራዊት ላይ ጥቃት በፈጸመ 24 ሰዓት ባልሞላ ጊዜ ውስጥ በትግራይ የዘር ማጥፋት ወንጀል ተፈጸመ የሚል የትዊተር ዘመቻን ከፈተ። ዘመቻውንም በቅንጅት በተለያዩ የማህበራዊ ሚዲያ አውታሮች ላይ አሰራጨ። በዚህ ፕሮፓጋንዳው የዓለም ማህበረሰብንም ሲያደናግር የቀደመው አልነበረም። እንደ አውሮፓውያን አቆጣጠር ኖቬምበር 5 ቀን 2020 ከአሸባሪ ህወሓት ቃል አቀባዮች መካከል አንዱ ሴኮቱሬ ጌታቸው በመከላከያ ሰራዊት ላይ መብረቃዊ ጥቃት ፈጽመናል ሲል በግልጽ በቴሌቪዥን ተናገረ። እንደ አውሮፓውያን አቆጣጠር ኖቬምበር 6 ቀን 2020 በአሜሪካ የስቴት ዲፓርትመንት የአፍሪካ ጉዳዮች ቢሮ ተጠባባቂ ረዳት ጸሐፊ ሮበርት ኤፍ ኮዴክ ህወሓት የጦርነቱ መነሻ መሆኑን፣ ጦርነቱም ከህወሓት መጀመሩን በግልጽ አስታወቁ። እንደ አውሮፓውያን አቆጣጠር ኖቬምበር 9 ቀን 2020 አሸባሪው ቡድን አሰልጥኖና አስታጥቆ ለእኩይ ተግባር ባሰማራው ሳምሪ በተባለው ቡድን በማይካድራ በአማራ አርሶ አደሮች ላይ ዘግናኝ ጭፍጨፋን ፈጸመ። እንደ አውሮፓውያን አቆጣጠር ኖቬምበር 14 ቀን 2020 የህወሓት እኩይ ሴራ የሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት በመፈጸም ብቻ ያቆመም አልነበረም። በአፍሪካ ቀንድ አለመረጋጋትን ለመፍጠር የኤርትራ ዋና ከተማ ወደ ሆነችው አስመራ ሮኬቶችን መተኮሱን የቡድኑ መሪ አረጋገጠ። እንደ አውሮፓውያን አቆጣጠር ኖቬምበር 17 ቀን 2020 የአሜሪካው ምክር ቤት ጸሐፊ የሮኬት ጥቃቱን አወገዙ። የምክር ቤቱ ጸሐፊ ማይክ ፖምፒዮ አሸባሪ ህወሓት በኤርትራ ላይ የሮኬት ጥቃት ማድረሱንም ኮነኑ። ድርጊቱ ግጭቱን ዓለም አቀፍ መልክ ለማስያዝ በማሰብ የተፈጸመ መሆኑን በመጥቀስ ሊወገዝ እንደሚገባም ገለጹ። እንደ አውሮፓውያን አቆጣጠር ኖቬምበር 27 ቀን 2020 ግጭቱን ዓለም አቀፍ መልክ ለማስያዝ አሸባሪው ቡድን ለሁለተኛ ጊዜ ሮኬት ወደ ኤርትራ ዋና ከተማ አስመራ አስወነጨፈ። ያስወነጨፈው ሮኬትም በአስመራ የመኖሪያ መንደሮች አቅራቢያ ማረፉ ተነገረ። እንደ አውሮፓውያን አቆጣጠር ኖቬምበር 28 ቀን 2020 የኢትዮጵያ መከላከያ ሰራዊት ሳምንታትን ከወሰደ የህግ ማስከበር ዘመቻ በኋላ መከላከያ የትግራይ ክልል ዋና ከተማ መቀሌ ገባ። እንደ አውሮፓውያን አቆጣጠር November 30 ቀን 2020 ጠቅላይ ሚኒስትር ዶክተር አብይ አህመድ የተካሄደውን የህግ ማስከበር ዘመቻ አስመልክተው ለህዝብ ተወካዮች ምክር ቤት ማብራሪያን ሰጡ። እንደ አውሮፓውያን አቆጣጠር November 28 ቀን 2020 የቦስተን ከተማ ነዋሪ የሆነው የጁንታው ደጋፊ ራሱን ቄስ ወልደ ማርያም በሚል ስም ቄስ በመምሰል በተንቀሳቃሽ ምስል አማካኝነት በአክሱም ጽዮን ቤተክርስቲያን በጸሎትና በቅዳሴ ላይ የነበሩ ሰዎች በአማራ ልዩ ኃይልና በኤርትራ ወታደሮች ተገደሉ በማለት ዓለም አቀፍ ማህበረሰቡን ለማደናገር የሐሰት መረጃን አሰራጨ። እንደ አውሮፓውያን አቆጣጠር November 30 ቀን 2020 በአክሱምና በአካባቢው በመቶዎች የሚቆጠሩ ንጹሐን ተጨፈጨፉ ተብሎ ሐሰተኛ መረጃ ቢሰራጭም ዓመታዊው የአክሱም ጽዮን የንግስ ክብረ በዓል በሺዎች የሚቆጠር ምዕመናን ተሳትፈውበት ያለምንም ችግር ተከበረ። እንደ አውሮፓውያን አቆጣጠር December 14 ቀን 2020 የህወሓት ሰዎች የኢትዮ ቴሌኮምን ኔትወርክ አገልግሎት እንዳይሰጥ ማድረጋቸው ኢትዮ ቴሌኮምን በ CCTV ተንቀሳቃሽ ምስሎች አስደግፈው ይፋ አደረገ። በትግራይ ክልል እንደ አውሮፓውያን አቆጣጠር November 3 ቀን 2020 በአገሪቱ ሰሜናዊ እዝ ላይ ጥቃት ከመፈጸሙ ከሰዓታት በፊት በመቀሌ የሚገኘውን የቴሌኮሙኒኬሽን ኔትወርክ ማዕከልን የህወሓት ሰዎች አገልግሎቱን እንዳቋረጡት መረጃውም ያሳይ ነበር። እንደ አውሮፓውያን አቆጣጠር December 25 ቀን 2020 የመከላከያ ሰራዊት መቀሌ ከተማን ጨምሮ ስትራቴጂካዊ የሆኑ ቦታዎችን ተቆጣጠረ። የሰብአዊ ድጋፎችንም ለዜጎች እንዲደርሱ የፌዴራሉ መንግስት ማስተባበርና ምቹ ሁኔታዎችን ፈጠረ። ይሁን እንጂ የሰብአዊ ድጋፍ የሚያደርሱ ቡድኖች በሚፈለገው ደረጃ ተሳትፎ ማድረግ አልቻሉም ነበር። ይህ ሁኔታ በሰብአዊ ድጋፍ አቅርቦት ሰበብ ምዕራባውያንና ሚዲያዎቻቸው የአሸባሪውን ቡድን ከሽንፈቱ እንዲያንሰራራ ድጋፍ ለማድረግ ፍላጎታቸው የተንጸባረቀበት መሆኑንም በግልጽ አሳየ። እንደ አውሮፓውያን አቆጣጠር October 4 ቀን 2021 ሾልኮ በወጣው የድምፅ ቅጂ መቀመጫውን ኢትዮጵያ ያደረገው የተባበሩት መንግስታት የስደተኞች ጉዳይ ኃላፊ ማውሪን አቺንግ በተባበሩት መንግስታት ድርጅት የሚመራው ሰብአዊ እርዳታ ህወሓት ሰርጎ ለመግባት የሚያደርገውን እንቅስቃሴ አጋለጠ። ዓላማው ከሰብአዊነት ይልቅ የህወሓትን የፖለቲካ ዓላማዎች ለማሳካት የሚደረግ እንደነበርም ታወቀ። እንደ አውሮፓውያን አቆጣጠር October 23 ቀን 2021 ምዕራባውያን የኢትዮጵያ መንግስት ጦርነቱን እንዲያቆም ግፊት ሲያደርጉ ህወሓት በሰሜን አማራና አፋር ክልሎች ላይ ጥቃቱን ቀጠለ። የሰብአዊ እርዳታ ስርጭትም መስተጓጎሉ ተሰማ። እንደ አውሮፓውያን አቆጣጠር October 30 ቀን 2021 የትግራይ ታጣቂዎች ከ3 ወራት ተከታታይ ውጊያ በኋላ ደሴ ከተማን ያዙ። በአዲስ አበባ በጦርነቱ ጉዳይ ላይ ፓርላማው አስቸኳይ ስብሰባ እንዲጠራ ተደረገ። እንደ አውሮፓውያን አቆጣጠር November 1 ቀን 2021 የህወሓት ታጣቂ መሪ ጻድቃን በሰጠው ቃለ ምልልስም ጦርነቱ አሁን ሊጠናቀቅ ተቃርቧል፣ ምንም የምንደራደርበት ነገር የለም በማለት አወጀ። እንደ አውሮፓውያን አቆጣጠር November 2 ቀን 2021 ፓርላማው ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅንም አወጀ። እንደ አውሮፓውያን አቆጣጠር November 9 ቀን 2021 የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ያለውን ግጭት በተመለከተ ዳግም ተሰበሰበ። ዩናይትድ ኪንግደም እና አሜሪካ ዜጎቻቸው ኢትዮጵያን በአስቸኳይ ለቀው እንዲወጡ አሳሰቡ። ሆኖም አብዛኛው ኢትዮጵያዊ እነዚህን ጥሪዎች የበለጠ አለመረጋጋትን ለመፍጠር ታስበው የተደረጉ አድርጎ በመቁጠር ተቃውሞውን ገለጸ። እንደ አውሮፓውያን አቆጣጠር November 12 ቀን 2021 የኢትዮጵያ ሰሜናዊ ቀውስ እየሰፋ ሲሄድ ለችግሩ ምላሽ ለመስጠት የአሜሪካ ወታደሮች በቅርበት መኖራቸውን የዩናይትድ ስቴትስ ከፍተኛ ጀነራል ዊሊያም ዛና ለቢቢሲ ተናገሩ። አስተያየት ሰጪዎችም የአሜሪካ ወታደራዊ ጣልቃ ገብነት በኢትዮጵያ ውስጣዊ ግጭት ላይ ስጋት ይፈጥራል ሲሉ ተቃወሙ። እንደ አውሮፓውያን አቆጣጠር November 22 ቀን 2021 የ No More ዘመቻ ተጀመረ። ኢትዮጵያውያንና ኤርትራውያን ዲያስፖራዎች በሰሜን አሜሪካና አውሮፓ በሚገኙ ትላልቅ ከተሞች የሐሰት መረጃዎችን በመቃወም ተከታታይ ህዝባዊ ሰልፎችን አካሄዱ። ህወሓት በቅርቡ የተመረጠውን የኢትዮጵያ መንግስት ለመጣል እያደረገ ያለውን አረመናዊ ዘመቻ በመቃወም ተቃውሟቸውንም ለጆ ባይደን አስተዳደር አቀረቡ። እንደ አውሮፓውያን አቆጣጠር November 24 ቀን 2021 የኢትዮጵያ መንግስት በኃይል ለማስወገድ ለሚፈልጉ አማጺ ቡድኖች ድጋፍ ሲሰጡ የተደረሰባቸውን አራት የአየርላንድ ዲፕሎማቶች ሀገሪቱን ለቀው እንዲወጡ ኢትዮጵያ አዘዘች። አየርላንድም የኢትዮጵያን ጉዳይ በተመለከተ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሰበሰብ አጀንዳ አስይዛ ነበር። እንደ አውሮፓውያን አቆጣጠር November 24 ቀን 2021 ጠቅላይ ሚኒስትር አብይ አህመድ የህወሓት ታጣቂዎች ለመመከት በሚደረገው ውጊያ በመሰማራት ሰራዊቱን ተቀላቀሉ።
እንደ አውሮፓውያን አቆጣጠር December 16 ቀን 2021 በፌዴራሉ መንግስት የመልሶ ማጥቃት ዘመቻ የትግራይ ታጣቂዎች ወደ ሰሜን ተመልሰው ሸሹ። ህወሓት ለወራት የቆየባት ወሳኝ ስትራቴጂካዊቷ ጋሽና ከተማ በኢትዮጵያ መንግስት ኃይሎች ቁጥጥር ስር ዋለች። በሺዎች የሚቆጠሩ የህወሓት ታጣቂዎችም ተደመሰሱ። እንደ አውሮፓውያን አቆጣጠር December 20 ቀን 2021 ተከታታይ ሽንፈትና ከባድ ኪሳራ የደረሰበት ህወሓት በወረራ ከያዛቸው አካባቢዎች መውጣቱን አሳወቀ። የህወሓት መሪም በሰብአዊነት ምክንያት ወጥቻለሁ ሲሉ የሐሰት ወሬያቸውን አሳወቁ። እንደ አውሮፓውያን አቆጣጠር December 23 ቀን 2021 የኢትዮጵያ መንግስት ቃል አቀባይ ሰራዊቱ ወደ ትግራይ እንደማይዘልቅ አስታወቁ። የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫም አማጺ ኃይሎችም በወረራ ከያዟቸው ቦታዎች እንደተባረሩና ከፍተኛ ጉዳት እንደደረሰባቸው ገለጸ። እንደ አውሮፓውያን አቆጣጠር January 7 ቀን 2022 በሽብርና በሽብርተኝነት ተከሰው ታስሮ የነበሩት አቶ ስብሃት ነጋ፣ እስክንድር ነጋና ጀዋር መሐመድን ጨምሮ በርካታ ቁጥር ያላቸው እስረኞች ተፈቱ። ይህ በመንግስት የተወሰደው ተግባር ብዙዎችን ያስደነገጠና ያልተጠበቀ ያስባለ እርምጃም ነበር በወቅቱ። እንደ አውሮፓውያን አቆጣጠር February 4 ቀን 2022 የኢትዮጵያ ጦር የአካባቢው ሚሊሻዎች በወሰዱት የመልሶ ማጥቃት ወደ ጥንታዊቷ የላሊበላ ከተማ የገቡት የህወሓት ታጣቂዎች ከከተማው ተባረው ለቀቁ። እንደ አውሮፓውያን አቆጣጠር February 15 ቀን 2022 በአገሪቱ እየታየ ካለው የጸጥታ ሁኔታ አንጻር ለ6 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ እንዲነሳም ተደረገ። በወቅቱም የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ አሁን በመደበኛ የህግ ማስከበር ዘዴዎች ህግን ማስከበር ስለሚቻል የአስቸኳይ ጊዜ አዋጁ ተነስቷል ሲሉ ገለጹ። እንደ አውሮፓውያን አቆጣጠር ኤፕሪል 5 2022 የጎንደር ዩኒቨርሲቲ ባካሄደው ጥናት በወልቃይትና ሁመራ አሸባሪው ሲያስተዳድራቸው በቆየባቸው ባለፉት 30 ዓመታት በርካታ የአማራ ተወላጆችን በግፍ የገደለበት የጅምላ መቃብሮችን ማግኘቱን ይፋ አደረገ። የጅምላ ግድያውና የተገኘው መቃብር በዓለም አቀፍ ዋና ዋና የዜና ማሰራጫዎች ግን ብዙም ሽፋን አላገኘም። እንደ አውሮፓውያን አቆጣጠር June 2 2022 በአፍሪካ ህብረት መሪነት የሚደረገው የሰላም ውይይት በሰሜኑ ኢትዮጵያ የትግራይ ክልል ግጭትን ለማስቆም ያለውን ብሩህ ተስፋ በማስመልከት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ይህንን ይፋ አደረጉ። እንደ አውሮፓውያን አቆጣጠር July 31 2022 ተስፋ ሰጪ የሰላም ንግግሮች ተደመጡ። የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ገለጸ። ይሁን እንጂ ህወሓት ቅድመ ሁኔታዎችን በማስቀመጥ ለሰላም ውይይቱ እንቅፋት መሆኑን ቀጠለ። እንደ አውሮፓውያን አቆጣጠር August 13 2022ም የአባይ ግድብ ለ3 ተከታታይ ዓመታት የውሃ ሙሌቱ ተከናውኖ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩም ተሰማ። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ እነዚህ መረጃዎች ታሪካዊ መረጃዎችን በማጋራት የሚታወቀው የአብረን.com መረጃዎች ናቸው። እንግዲህ August 24 2022 ደግሞ በሰበር ዜና ህወሓት ዳግም ጦርነት መጀመሩን ገልጿል። ይህም እንግዲህ ከሰሞኑ ስናነሳውና ስንገልጸው እንደቆየ ነው። በበርካታ ዳፋና በበርካታ ችግር ውስጥ ለቆየው የትግራይ ህዝብ አሁንም ያላባራለትና በድጋሚ ሌላ እሳትን የሚለኩስ፣ በድጋሚ ያንን ህዝብ በችግር አረር የሚጠብስ፣ በረሃብ አለንጋ የሚመታ፣ እንዲሁም ደግሞ ህዝቡን ዳግም ለስደትና ለመፈናቀል የሚዳርግ ውሳኔን ወስኖ አሸባሪ ህወሓት በድጋሚ ወደ ጦርነት መግባቱን ገልጿል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የሀሳብ ሜዳ የሰበር የመረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።